በምድር የኖርኩበትና የተፈጠርኩበት ዘመን ሩቅ ከመሆኑ የተነሳ ከእናንተ አያቶች፣ ቅድመ አያቶችና ቅምቅም አያቶቻችሁ በብዙ ሚሊዮን ዓመታት ታላቃቸው ነኝ። እድሜ ብቻ ሳይሆን የሰውነት ቅርጼና ተክለ ቁመናዬ አሁን የሰው ልጅ ተብሎ ከሚጠራው ፍጡር ጋር ተቀራራቢ አቋም ስለነበረኝ ከብዙ ዘመናት በኋላ በተለይም በቁፋሮ መገኘቴ ግርምትን በመጫሩ መደነቃቸውን በማስመልከት ድንቅነሽ የሚል ስያሜ እንዲሰጠኝ ሆኗል። ድንቅነሽ ወይም ሉሲ እባላለሁ። ታሪኬ በጥቂቱ እንደዚህ ነው። በ1972 እንደ አውሮፓውያን አቆጣጠር ፈረንሳዊው ጂኦሎጂስት ማውረስ ታይብ ዓለም አቀፍ የአፈር ምርምር ቡድን ከሶስት ሀገሮች የተውጣጡ ሶስት ሳይንቲስቶችን በአባልነት በያዘ ቡድን መሰረተ። በቡድኑ ውስጥ የተካተቱት ሶስቱ ሳይንቲስቶችም አሜሪካዊው የስነ ቅሪተ አካላት ተመራማሪ ዶናልድ ጆንሰን፣ ከእንግሊዝ ሜሪ ላይኪ እና የፈረንሳይ ተወላጁ ኢቨስ ኮፐስ ይገኙበታል። አሰሳው በተጨማሪ በረዳትነት አራት አሜሪካውያንን፣ ሰባት ፈረንሳውያንን እንዲሁም በድጋፍ ሰጪ ኢትዮጵያውያን ይታገዝ ነበር። በዚህ አይነት ሁናቴ የተጀመረው አሰሳ ህዳር 24 ቀን 1974 ከቀትር በኋላ የኔ የሉሲ ቅሪተ አካል ቀስ በቀስ መሟላት ጀመረ። በአፋር ሀሩር ቀን ከሌሊት ሲታትር የነበረው ቡድን በደስታ ተዋጠ። ምሽት ላይ ታዲያ የምርምር ቡድኑ የእንግሊዝ ሮክ ሙዚቃ የ1960ዎቹ ዝነኛ የነበሩትን የቢትልስ ባንድ ታዋቂ የነበረውን ሙዚቃ በምሽቱ የቡድኑ ደስታ ላይ የአፋርን በረሃ ሰንጥቆ የሚሄደው ሙዚቃ የደስታቸው ማድመቂያ ነበር። የዶናልድ ጆንሰን የሙዚቃ ማጫወቻ Lucy in the Sky with Diamonds የተሰኘውን የቢትልስ ባንድ ሲያጫውት አንድ ነገር ብልጭ አለላቸው። አዲሱን ቅሪተ አጽም ለምን ሉሲ አትባልም የሚል ጥያቄ ጫረ። ሉሲ የተሰኘው ስያሜ ታዲያ ከዛ ጊዜ በኋላ ጸና። የሀገረኛ ስያሜም ድንቅነሽ ተባለ። በታላቋ የብዙ ሺህ ዓመታት ታሪክ ባለቤት በሆነችው የኢትዮጵያ ምድር የተገኘው በሳይንስ የሰዎች አፈጣጠር ላይ በእድሜ የጥንትና የመጀመሪያ የሚባለውን የያዝኩ አጽም ነኝ። በሰው ልጆች አመጣጥ ጥናት መስክ ውስጥ ዓለም አቀፍ ቁልፍ ግኝት እንደሆንኩ የሚነገርልኝ ሲሆን ቅሪተ አካሌ በአፋር ክልል በሚገኝ ሸለቆ ሀዳር በተባለ አካባቢ በቁፋሮ ነበር የተገኘሁት። መላው ዓለም ሉሲ በተሰኘው ስያሜ ነው የሚያውቀኝ። ይህንን ስያሜ የሰጡኝ ቅሪተ አካሌን ቆፍረው ያገኙትና ከመላው ዓለም ጋር ያስተዋወቁኝ ዶናልድ ጆንሰን እና ቶም ግሬ የተባሉ አንትሮፖሎጂስቶች ናቸው። ከ3.5 ሚሊዮን ዓመታት በፊት በሁለት እግሮቼ እራመድ እንደነበር እንዲሁም የሰው ልጆችን አመጣጥ በተመለከተ ቀደም ብሎ የነበረውን አስተሳሰብ እንደቀየርኩና ኢትዮጵያ የሰው ዘር መገኛ መሆኗን ማረጋገጥ የቻልኩ ታላቅ ግኝት መሆኔን እነዚህ ሁለት አንትሮፖሎጂስት የሳይንሱን ዓለም መረጃ እማኝ አድርገው ሲያረጋግጡ የተቀረው ዓለም እነሱን ተከትሎ ብዙ ጥያቄ ጠይቀውና መረጃውን ተመልክተው ዜናውን አስተጋብተዋል። ያን ተከትሎ ዛሬም ድረስ በተለያዩ አጋጣሚዎች ወደ ኢትዮጵያ የሚመጡ የውጭ ሀገርና የሀገር ውስጥ ጎብኚዎች ሳይመለከቱኝ አይመለሱም። ከ3.5 ሚሊዮን ዓመታት በፊት የኖርኩ ብርቅዬ የሰው ልጅ ዝርያ እንደሆንኩና 1.10 ሜትር ቁመት እንደነበረኝ ብዙዎች ይስማማሉ። የእኔ ቅሪተ አካል ከመገኘቱ በፊት የሰው ልጆች መገኛ አውሮፓ ነው አፍሪካ የሚል ክርክር እንደነበር የሚያስታውሱት የግኝቴ አባትና በአሪዞና ስቴት ዩኒቨርሲቲ የሰው ልጆች መገኛ ኢንስቲትዩት መስራችና ዳይሬክተር የሆኑት ዶናልድ ጆንሰን የሉሲ መገኘት በመስኩ የነበረውን አመለካከት በወሳኝነት የቀየረ ክስተት ነው ሲሉ በተደጋጋሚ ሰምታችኋል። የኔ መገኘት በአንትሮፖሎጂ ጥናት መስክ ቁልፍ ሚና እንዳለኝ፣ የሰው ልጆችን አመጣጥ ታሪክ እንደቀየርኩም ሳይታክቱ ይናገራሉ። የኔ ቅሪተ አካል በኢትዮጵያ መገኘት ባለፉት ዘመናት መላው ዓለም ሀገራችንን ኢትዮጵያን በደንብ እንዲያጠናት፣ ስለ ኢትዮጵያ በደንብ እንዲያነቡ፣ ወደ ሀገራችን ፊታቸውን እንዲያዞሩ፣ ከዚህም በላይ ጀግኖች የሀገሬ ሰዎች በዘመናቸው ከሰሯቸው ታሪካዊና ሃይማኖታዊ ቦታዎች ቀጥሎ ብዙ ቱሪስቶች ወደ ሀገራችን እንዲመጡ ምክንያት በመሆኔ እኮራለሁ።